ሰላም ውድና የተከበራችሁ የማርቲ ገበያ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በክፍለ ሀገር ላይ የሚሰራ የስራ አይነት ነው። ይህ ስራ አዋጭኝ ነው። ብዙዎቻችን ትኩረት የምናደርገው በከተማ ቦታ ላይ ብቻ የሚሰራ የስራ አይነትን ነው የምናስበው እና በ200,000 ብር ጀምረን የምንሰራው ስራ ነው። እንግዲህ ዛሬ እኔ ካፒታል ያስቀመጥኩት 200,000 ብር ነው ለዚህ ስራ። እናንተ ጨምራችሁም እንዲሁም ደግሞ ዝቅ አድርጋችሁም ባላችሁ ዋጋ ወይም ባላችሁ ካፒታል መጀመር ትችላላችሁ ማለት ነው። ነገር ግን ዛሬ ይዤላችሁ የመጣሁት እኔ መነሻ መሰረት ያደረኩት 200,000 ብር ነው ማለት ነው። ስለዚህ ይሄ ስራ ምንድን ነው፣ እንዴትስ ነው የሚያዋጣው፣ ምን አይነት ስራ ቢሆን ነው የሚለውን ለማየት ቪዲዮውን like ማድረግ ይኖርባችኋል። እንዲሁም ደግሞ ለቤቴ አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም ለወዳጅ ዘመዶቻችሁ share አድርጋችሁ ይህንን የያዝኩትን የሀሳብ አይነት ወይም የቢዝነስ አይነት በማካፈል እናንተም እንድትጠቀሙበት እነሱም እንዲጠቀሙበት ማድረግ ትችላላችሁ ማለት ነው። አብሬያችሁ የምቆየው እኔ ማርቲ ነኝ። ቆይታችሁን ከኔ ጋር አድርጉ። እሺ፣ ዛሬ ይዤላችሁ የመጣሁት ሁለት የቢዝነስ አይነቶች ወይም ደግሞ ከከተማ ወጣ ብለን ክፍለ ሀገር ላይ ልንሰራቸው የምንችል፣ በከተማ ከተማ ማለት ገጠር ከተማ ውስጥ እየኖርን በገጠሩ አካባቢ ልንሰራቸው የምንችል የስራ አይነቶች ናቸው። እነዚህ የስራ አይነቶች በ200,000 ብር ካፒታል ይጀመራሉ ብዬ ነው እኔ ያሰብኩት። እናንተ ደግሞ ከዚህ በላይ ጨምራችሁ ወይም ቀንሳችሁም በ100,000 ብርም በ150,000 ብርም በ200፣ 200፣ 300፣ 500 ድረስ ልትጀምሩ ትችላላችሁ። እናንተ እንደሚጠቅማችሁ ወይም ደግሞ እንደሚያዋጣችሁ የካፒታል አይነት መነሳት ትችላላችሁ ማለት ነው። ግን ዛሬ እኔ ይዤላችሁ የመጣሁት ምን ያህል አዋጭኝ ነው የሚለውን እንድናይ ብዬ ነው ይዤ የመጣሁት። አብዛኞቻችን ትኩረት የምናደርገው ስራ መስራት ስናስብ ከተማውን ብቻ ወይም ደግሞ አዲስ አበባ ላይ መስራት ነው። ነገር ግን ገጠሩ አልተሰራበትም። ወደ ገጠር አካባቢ ብንሰራ እጅግ አዋጭኝ የሆነ ስራ ነው። ወደ መጨረሻ አካባቢ የአንድ ወንድሜ ወይም ደግሞ የኔን የወንድሜን ተሞክሮ አካፈላችኋለሁ ማለት ነው። ወደፊት ደግሞ በቪዲዮ ቀርጬ ምን ያህል ለውጥ እንዳመጣ፣ ምን ያህል እንደተለወጠ ያለውን ሁኔታ አሳያችኋለሁ ማለት ነው። ነገር ግን ዛሬ በሀሳብ ደረጃ ነው የማስቀምጥላችሁ። ያንን የማስቀምጠውን ሀሳብ እናንተ ተግባራዊ በማድረግ የራሳችሁን ሕይወት ትቀይሩበታላችሁ ብዬ ስላሰብኩ ነው። በተለይ በተለይ በአረብ ሀገር የምንኖር እህቶቼ ይሄ ካፒታል በቂያችን ነው፣ እናገኘዋለን። ሰርተን በአረብ ሀገር የምናመጣው ገንዘብ 200 እና 300 ሺህ ብር ሊሆን ይችላል። 2 ዓመት ወይ ደግሞ 3 ዓመት ከዛም በላይ ስንቆይ የሚኖረን እጃችን ላይ ይሄ ሳንቲም ነው። ስለዚህ ይሄንን ሳንቲም ወደ ተግባር ገብተን ምን አይነት ስራ እንስራበት ስንል አዲስ አበባ ሲሆን የቤት ኪራይ አለ፣ የግብር አለ፣ የተለያዩ ወጪዎች አሉ። ስለዚህ ብሩ ሳይበቃን ይቀርና ኪሳራ ውስጥ እንገባለን ማለት ነው። ስለዚህ ወደ ገጠሩ ወጣ ብለን እስኪ እንስራ በማለት ዛሬ ይዤላችሁ መጥቻለሁ። እንዲሁም ለቤተሰቦቻችሁ ራሱ እናንተ እየሰራችሁ ባላችሁበት ሀገር ሆናችሁ ገጠር ያሉ ቤተሰቦቻችሁን እንደዚህ አድርጋችሁ ብትሰሩ ወይም ደግሞ ገንዘቡን ሰጥታችሁ ይሄን ስራ ጀምሩት ብላችሁ ማሰራት ትችላላችሁ። ይህ ስራ ምንድን ነው? አንደኛ የእርሻ ማረስ ወይም የእርሻ ስራ ነው። እርሻ ስናርስ በተለያዩ ነገሮች እንሰማራ ይሆናል ወይም እናዘምር ይሆናል። የእርሻ ልማት ጤፍ ልንዘራ እንችላለን፣ በቆሎ፣ የተለያዩ ጥራጥሬዎችን እንዲሁም ደግሞ ቲማቲም አለ፣ ሀብሀብ የሚባለው ይሄ በተለይ ክፍለ ሀገር ላይ ሙቀት ሲሆን፣ አሁን ወደኛ አካባቢ ሙቀት ነው። በዛ ሰዓት በጣም ነው የሚመረተው፣ የሚደርሰውን በዛ ሰዓት ነው እሱ። እንደገና ደግሞ በሙስሊሞች ጾም ጊዜ ረመዳን ሲመጣ እሱን ሀብሀቡን ይጠቀሙታል። ስለዚህ በጣም ነው የሚጠቅመው። ስለዚህ ሀብሀብ መዝራት እንችላለን። የተለያዩ ነገሮች ሽንኩርት ልንተክል እንችላለን።
የእርሻ ስራ ብዙ ስራዎች አሉት ማለት ነው። ስለዚህ ይህን ስራ ሰርተን ራሳችንን ልንለውጥበት እንችላለን ማለት ነው። ይህ አንደኛው ነው። እንዲሁም ደግሞ በሁለተኛ ደረጃ ያስቀመጥኩት ከብት እርባታ ነው። ከብት ማርባት እንችላለን። ምሳሌ አንድ ወይፈን ለእርሻ ያልደረሰ ወይፈን በ30 ሺህ ብር በአሁኑ ሰዓት ብንገዛ በ200 ስንት ከብቶች እንገዛለን? አራት ስንገዛ 120፣ እንደገና ደግሞ ስድስት or ወደ ሰባት እንገዛለን ማለት ነው። እነዚህን እንገዛና እናሳድጋቸዋለን፣ እናደልባቸዋለን። ለእርድ ሲደርሱ እንሸጣቸዋለን። እንዲሁም ደግሞ ለገበሬው ለእርሻ ሲደርሱ ገርፈን አዘጋጅተን በሬ ሲሆኑ ለገበሬው መሸጥ እንችላለን ማለት ነው። ስለዚህ አንድ በሬ፣ አንድ የሚያርስ እርሻ ለእርሻ የደረሰ በሬ በአሁኑ ሰዓት በክፍለ ሀገር እኔ ባለሁበት በወሎ እየተሸጠ ያለው እስከ 60 ሺህ ብር፣ 70 ሺህ ብር ድረስ እኔ ነኝ ያለ እየተሸጠ ነው። መካከለኛ ደግሞ እስከ 50 ሺህ ብር እየተሸጠ ነው ያለው። ስለዚህ እናንተ ወይፈን ወይም ጥጃ ከጥጃ ትንሽ ከፍ ያለውን በ30 እና በ20 ሺህ ብር ብትገዙ እንደዛ ማድረግ ትችላላችሁ። እንዲሁም ደግሞ የከሳ ከብት፣ ክስት ያለ መኖ አጥተው የከሱ ከብቶችን በማድለብ በተለይ ፋሲካ ሲመጣ፣ ገና ሲመጣ፣ አዲስ ዓመት ሲመጣ፣ የተለያዩ በዓላቶች ሲመጡ ለእርድ የሚፈለጉ የከሱ ከብቶችን ከገበሬው ላይ ከገጠር ውስጥ በመግባት እንገዛና ከዛ እኛ እናደልባቸዋለን። የተለያዩ የማዳበሪያ መኖዎችን በመስጠት፣ የተለያዩ ነገሮችን በማድረግ ከብቶቹ ደህና እንዲሆኑና የስጋ ከብት እንዲሆኑ ማድረግ ይቻላል። ስለዚህ ያንን በእናንተ በ20 ሺህ ብር ብትገዙት እስከ 60 70 ሺህ ብር ትሸጡታላችሁ። 6 ወር ወይ 3 ወር 4 ወር ግፋ ቢል ማድለብ ይቻላል። እኔ ነኝ ያለ ስራ የሚሰራበት የከብት ማርባት አዋጭኝ የሆነ ስራ ነው። ብዙዎቻችን ከገጠር ነው የመጣ ነው። ብዙዎቻችን በተለይ በአረብ ሀገር የምንኖር ከኔ ጀምሮ ከገጠሩ ማህበረሰብ ነው የወጣ ነው። ስለዚህ ይሄ ስራ አያቅተንም። አንድ ትልቅ አዳራሽ አዘጋጅታችሁ ወይም ደግሞ ቆርቆሮ በቆርቆሮ ሰርታችሁ ማስቀመጥ ትችላላችሁ። ወደ ታች ወደ ኬሚሴ ጨፋ አካባቢ ያላችሁ ደግሞ ባዶ መሬት ላይ ነው የሚያድሩት ተሰጥተው ማለት ነው። ከብቶቹ ምንም ችግር የለባቸውም። አጥር ብቻ ነው የሚያስፈልገው ማለት ነው እንዳይሄዱ። በትክክል ይህን ስራ ከሰራችሁ በጣም ነው የሚያዋጣችሁ። በዛውም እርሻውን ማረስ ትችላላችሁ። ምክንያቱም እርሻና ከብት እርባታ ይሄዳሉ። ከእርሻው ላይ የምታገኙትን ገለባ፣ የተለያዩ ሳር፣ የተለያዩ ነገሮች ለከብቱ መኖ ይውላል። ስለዚህ ከብት በዛው ማርባት ትችላላችሁ ማለት ነው። ይህን ያህል ስለ አዋጭነቱ ካወራውኝ በነገራችን ላይ በአመት ውስጥ በጣም ብዙ ትርፍ የምታገኙበት ስራ ነው። እኔ ራሱ ተሸውጄ ብዙ አመት ከተማ መቀመጤ አሁን ላይ እየቆጨኝ ነው። ለምን ካላችሁኝ ወንድሜ እዛ ሄዶ እኔ እዚህ ሀገር ከመጣው በኋላ እሱ እኔን አልፎ አሁን ተቀይሮ ነው ያለ። እንዴት ተቀየረ? ከብት ያረባል፣ እርሻ ያርሳል። እሱ ከተማ በሚኖርበት ሰዓት ትምህርት ተምሯል። ዲግሪ ይዞ ነው ያለ። ዲግሪውን ይዞ ነው ወደ ክፍለ ሀገር የገባው። አሁን እኔ ነኝ ያለ ሀብታም ሆኖ በገጠር ላይ እየኖረ ነው ያለው ማለት ነው። ገና 2 ዓመት ከ6 ወር እንደዛ ቢሆነው ነው ገጠር ከገባ ማለት ነው። ስለዚህ የገጠር ከተማ ላይ ቁጭ ብላችሁ ራሳችሁን ቆንጆ ሚሊዮነር ማድረግ ትችላላችሁ ማለት ነው። ይኸው አንዳንድ ልጆች እያሳዩን ነው። ለምሳሌ የተንቢ አሁን ባለፈ ሄዳ ይኸው በዚህ ዓመት ቲማቲም 200,000 ብር ከቲማቲም ትርፍ አገኘው እያለች ነው። ስለዚህ እኛ 5 ዓመት እና 6 ዓመት ለፍተን 200 እና 300 ሺህ ነው የምናገኘው አይደል እንዴ? ስለዚህ ይሄንን 100,000 200,000 እጃችሁ ላይ ካለ እመኑኝ ገጠር ገብታችሁ ስሩ። እርሻ አሁን በበሬ ማረስ ቀርቷል። በትራክተር ነው የሚታረሰው። በትራክተር ተከራይታችሁ 20 ሺህ ብር 30 ሺህ ብር አውጥታችሁ ማሳረስ ትችላላችሁ። ስለዚህ ኮንትራት ይዛችሁ መሬት ባይኖራችሁም መሬት ኮንትራት መያዝ ትችላላችሁ። ለአመት ገንዘብ ከፍላችሁ ለአመት መያዝ ትችላላችሁ። ስለዚህ ይሄ በጣም አዋጪ ስራ ነው። እሰቡበት። ተግባራዊ ማድረግ እንዴት አድርጋችሁ መስራት የምትፈልጉት ነገር ካለ እኔም እንዲሁም ደግሞ ወንድሜም ስራው ላይ ሙያውን ወይም ደግሞ ልምዱን ያካፍላችኋል ማለት ነው። ቤተሰቦቼ ከተማ ብቻ አይደለም ስራ ያለው፣ ወጣ ብለን እንስራ ባይ ነኝ። በብዛት ሰዎች በ200,000 ብር ምን ይሰራል ላላችሁኝ ለገጠር ልጆች ቤተሰቦቻችሁ ያላቸው መሬታቸው የሚያርስላቸው አጥተው ገንዘብ የሚያዘምርላቸው አጥተው እየተቸገሩ ለእህት ለወንድሞቻችሁ ገንዘቡን በመስጠት ዘር ገዝተው እንትን ኮንትራክት ማነው ትራክተር ማረሻ ማለት ነው። ትራክተር ተከራይተው ማሳረስ ይችላሉ ማለት ነው። ከዛ በኋላ በጣም እናንተን ራሱ እንዲትመጡ ያደርጓችኋል። ስለዚህ እህት ወንድሞቻችሁ ገጠር ላይ ሆነው ስራ የፈቱባችሁ ይሄን ስራ ብትሰጧቸው በጣም አሪፍ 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 ስራ ነው። ስለዚህ እንድትሰሩበት ስለምፈልግ ነው ይዤ የመጣሁት። ይሄን ይመስላል። ብዙዎቻችን የገጠር ልጆች ከመሆናችን የተነሳ ይሄ ነገር ይጠቅማችኋል ብዬ ነው። ላስታውሳችሁ፣ በአንዴ ለውጥ አይገኝም። ስለዚህ ቀስ ብለን ተዘጋጅተን እየሰራን ከአመት አመት ነው ለውጥ የምናመጣው እንጂ በአንዴ ለውጥ አይመጣም ወይም ትርፍ አይገኝም። ስለዚህ በትዕግስት መስራት ይኖርብናል ማለት ነው። ለዛሬ እንግዲህ ይዤ የመጣሁት የከብት እርባታና የእርሻ ልማትን የተመለከተ ቪዲዮ ነው። ስለዚህ ይሄ ቪዲዮ ሁለት ስራዎች አዋጭኝ የሆኑ ናቸው፣ ማንም ያልሰራባቸው። አሁን አንዳንድ ሰዎች አንድ ሴት ቲክቶክ ላይ አይቻት ነው። በጣም የትልልቅ ፋብሪካ የትልልቅ ቤቶች ህንፃዎች ባለቤት ነች፣ ግን የምትሰራው እርሻ ነው። እርሻ ነው የምትሰራው። G+3 G+4 ያስገነባች ማለት ነው። እኔ ነኝ ያለ ቤት አላት። እና እኛም በሀገራችን ላይ እጃችን ላይ ተቀምጦ የምንሰራበት መለወጥ የምንችልበት ነገር እኛ ግን የማይሆን ነገር ውስጥ ከተማ ውስጥ ካልኖርም ብለን ምቾታችን የራሳችንን ምቾት ብቻ ነው። ነገር ግን እየሰራችሁ ስትሄዱ ገጠር ላይ ምቾት መፍጠር ትችላላችሁ። ምክንያቱም አትክልቱ ከጓሯችሁ ነው፣ ስጋው ሁሉ ነገሩ ከጓሯችሁ ነው የሚሆነው። ስለዚህ ያን ደግሞ በከተማ style ሰርታችሁ መብላት ትችላላችሁ ማለት ነው። እና ይሄን ይመስላል ለዛሬ ይዤ የመጣሁት። ሀሳቡ ከገባችሁና ከተጠቀማችሁበት እንደምትለወጡ ተስፋ አደርጋለሁ። እኔ አብሬያችሁ የቆየሁት ማርቲ ነኝ። ይህ ማርቲ ገበያ ነው። በዚህ የገበያ ቻናል የተለያዩ ዋጋዎችና የቢዝነስ ሀሳቦችን መልቀቃችንን አናቆምም፣ ይቀጥላል እላለሁኝ። Like፣ subscribe፣ share ማድረጋችሁን አትርሱ። አብራችሁኝ ለቆያችሁ ሁሉ እጅጉን አመሰግናለሁ። Bye bye።